ረሱል ሰለላሁ ዐለይሂ ወሰለም ስለ አኺራ ሲናገሩ ትላለች። ይሄን ሐዲስ የዘገበችው ሴት ዘጋቢ ናት። ሴቶች ከኋላ ነው ያሉት፣ ወንዶች ከፊት ነው ያሉት። ዛሬ እነ ዑመር እነ ኻሊድ እያልን የምናወራላቸው ታላላቅ ሶሃባዎች ልክ ረሱል ሰለላሁ ዐለይሂ ወሰለም ስለ አኺራ ማውራት ሲጀምሩ ሴቷ ምን ትላለች? የወንዶቹ ለቅሶ ወሬውን አላሰማናል አለች። ዛሬ ግን ላላህ ማልቀስ ነውር ተደርጎ ታይቶ ሴቷን ፊልም ስታይ ታለቅሳለች። ሙሰልሰል ማለት እንባዋ ረጥቦ ከጉንጯ አልፎ ሶፋው ላይ አታፍርም። ደግሞ እግሯን ሶፋ ላይ አርጋ እናቷ እዛ ገብታ እንጀራ ትጋግራለች። በዚህ እድሜዋ እናቷ የጋገረችውን እንጀራ ትበላለች። እሷ ፊልም እያየች ማለት በደል ነው አይደለም? ምን ዘመናዊነት ነው እንዴ? እናትን አለመርዳት፣ አባት ላይ ማፋጠጥ ዘመናዊነት ነው? ይሄ ፋርነት ነው፣ ቂልነት ነው። አይደለም አለመርዳት በአፍህ እንኳን በል ተብለሃል። ጌታዬ ሆይ እዘንላቸው፣ እኔም በልጅነቴ አዝነው ተንከባክበው እንዳሳደጉ። ዛሬ አንተ ጂንስ መልበስ ከአባት ጋር መታየት ይደብርሃል። እቺ በሽታ አለች የለች? ኧረ father ን ሊያዩት ነው friend ኦች ይባላል። አያውቁህም እኮ እነዚህ friend ኦች ምትላቸው። ትናንት ማንም ሳያውቅ መሄድ ሳትችል ዳዴ እያልክ የእናትህን ቀሚስ ነው ስትይዝ የነበረው እንዳትወድቅ ማለት ነው። አባት ሊገርፍ ሲል እናት ቀሚስ ውስጥ ነበር የምትገባው። ፖፖ የሚባልም አልነበረም። እናትህ ሳትጸየፍ እግሯን እንደዚህ አርጋ እግሯ ላይ ታራባት ትሸናባት ነበር። ዛሬ ከ mother ጋር መታየት ከበደ። አንተ ፍሪዝ ለምታደርገው ጸጉር እሷ ተሸክማ በመጣችው ውሃ አንተ ሰፈር ውስጥ ስትደፋ አታፍርም? ምን የሌለ ታሪክ ነው ማውራው። ሰፈር በር ላይ ቁጭ ብሎ ቫዝሊንና ጄል እየተቀባ እናቱ ውሃ ጠፍቶ ሰፈር ውስጥ ሩቅ ሰፈር ሄዳ ውሃ በጀርባዋ፣ በልጅነቱ እሱ ነበር ጀርባዋ ላይ ሲሸና የነበረው። ይሄ ሙስሊሞች ስራ ነው አይደለም? ከዛ ያራዳ ልጅ ይባላል። ውይ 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 አንተም ብሎ አራዳ ሻምፒዮንስ ሊግ ቤት አምሽቻለሁ እና ምን ይጠበስ? በልጅነት እንቅልፍ የነሳት ላይ በቃ ከሌሊቱ 8 ሰዓት መጥተህ ታንኳኳለህ፣ አታፍርም? አንቺ አትሰሚም እንዴ? ስንት ጊዜ ነው ያንኳኳሁት ይላል። እናቱም ማለት ነው የለም አለ ብረት ሲያነሳ ምናምን 100 ኪሎ መግፋት አይከብደውም። ጡንቺስ እንደዚህ ይላል። ያቺን ብርድ ልብስ الصلاة خير من النوم ሲባል ግን እሷን ማንሳት ይከብደዋል። አለ የለም ማታ ምን ሆኖ ነው? ቆይ እስቲ ይቺን ብርድ ልብስ ማንሳት ያቃተው? እዛ እኮ 100 ኪሎ ያነሳል። ለእናቱ ግን 20 ሊትር የሚሞላ ውሃ ሄዶ መቅዳት ያቅተዋል። እናቱ አትክልት ተራ ትሄዳለች፣ በጀርባዋ ተሸክማ ትመጣለች። ሰፈር ውስጥ ደግሞ ጸደይ የምትባለዋ እህቱ ሙሰልሰል እያየች መስታወት ላይ ቆማ ራሷን ስታኳኩል ትውላለች። እናቷ ማለት ነው ውበቷ የወደቀው እሷን አሳድጋለሁ ብላ ነበር። አሁን ደግሞ እቺ ሶፋ ላይ ተቀምጣ እናትየዋ ስራ ትሰራለች። ሰው ለቅሶ ቤትና ሰው ሰርግ ቤት ላይ ግን ከሷ ውጭ ሰራተኛ የለም። አላያችኋቸውም? እንዲህ አይነት ሰዎች የቤት ውስጥ ቀጋ ነው የሚባሉት፣ የውጭ አልጋ ውጪ እነሱን የሚያክል ሰው የለም። እናቱ ልጄ ሆይ ያቺን ጣሳ አቀብለኝ ምናምን ብትለው ጥናት ይዣለሁ አላልኩሽም እንዴ ይላል። አረ እናትን አታፋት። የጓደኛው የማያውቀው ጓደኛው አያቱ ሞተዋል ተረድተዋል ሲባል እድር ቤት እኔ ነኝ ሄጄ ወንበሩን ማመጣው ምን አገባ ስለ ሰው የለም። ይሄ ውጪ ምናምን ጎበዝ ለመባል ሴቷ ምናምን በሄደችበት ከዛ ምን ይባልላታል? አቤት እሷን ያገኘ ይባልላታል። እንዲህ እንዲባልላት አይደል የፈለገችው ተብሎልሻል። ለቤተሰቦችሽ ጥሩ ሁኚ፣ አባትና እናትሽን አክብሪ፣ ክብርሽ ናቸው፣ አትፈሪባቸው። ልክ አባትሽ ቢሞት የቲም ነው የምትባየው፣ የሚከብድ ስም ማለት። እናት ለምን ትሙት ትሂድ አጎንብሳ ቅማል ትገላለች በጨለማ ዳብሳ። ዛሬ ደግሞ friend ኦቼ ምናምን የምትላቸው ጠቅላላ ነገ አንድ ችግር ቢደርስብህ አይደርሱልህም። በልጅነት የጠረገችልህ ላይ በቃት ያንተን ቅሰም ችግር ቢያጋጥምህ ከሷ ውጭ ዞር ብሎ የሚደርስልህ የለም። አትርሳው። ለምን ትረሳዋለህ? አንዳንድ ደግሞ ልክ የሆነች ትንሽ እንግሊዝኛ ሲችሉ ካምፓስ ገብተው ሲወጡ አግባ ውለድ ሲባል እኔ ባደግኩበት ሁኔታ ልጆቼ እንዲያድጉ አልፈልግም። ኧረ እባክህ ምን ሆነህና ነው አንተ ምን አደረጉ ቤተሰቦች? በቻሉት በአቅማቸው አሳድገዋል። አመስገን። ሰው ያለውን ነው የሚሰጠው፣ ሰጡ። አንዳንድ ወንዶች የሴት ስራ እየሰሩ ነው ልጆቻቸውን ያሳደጉት። መቋጨት ታውቃላችሁ። የብዙዎች አባት እዚህ ውስጥ አሁን ይሄን የሰራ ሊኖር ይችላል። ቀን ላይ ስራ ይሰራል፣ ማታ አዳር ዘበኝነት ይሰራል፣ አንተን ሊያሳድግ ማለት። ከዛ ሁል ጊዜ ስራው ምንድነው? ጋቢ ምናምን እየወሰደ ጫፍ ላይ ያለችውን ያቺን ቋጥሮ መመለስ። አይኑ እንዲህ ያለው አንተን አሳድጋለሁ ብሎ ነው። አንተ ጓደኞች father ን እንዳያዩት ትላለህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዳትጠራጠር፣ ወልደህ ቅመሰው የሚባለው ወይ እርግማን ነው ወይ ምርቃት ነው። ለቤተሰቦች ጥሩ ከነበርክ ጥሩ ልጅ ያጋጥም ይሆናል። ዛሬ እኮ አንተ በአባትና እናት አፈርካ አብረህ መሆን ደበረህ። ነገ እኮ በአንተ ስም መጠራት የሚደብረው ልጅ ልትወልድ ትችላለህ። Mother's Day የሚሉት የውጮቹ ምን ሆኖ መሰለ? ከዓመት እስከ ዓመት እናቱን አይጠይቃትም። Mother's Day ቀን ደውልላት ይባላል። Hello mommy, how are you? I'm greeting you, see you next year። ኢና ሊላሂ ወኢና ኢለይሂ ራጂዑን። እናቱ እሱን ለማየት ናፍቃለች። See you next year ብሎ ይዘጋባታል። ብትደውልም አታገኘውም፣ እሷም ደፍራ አትደውልም። ያቺ ፈረንጆቹ ጋር የምታያት ነገር እዚህ አትመጣም ብለህ እንዳትጠራጠር። ሱናን ካልያዝክ፣ ሱና ማለት እስከ ቅያማ ድረስ ለሄዱበት ሰዎች የበላይ ያደርጋቸዋል፣ ለተዉት ሰዎች ደግሞ ያዋርዳቸዋል።